በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤቴ፣ በረዳትነትሽ የምተማመንብሽ እመቤቴ፣ በአማላጅነትሽ የምተማመንብሽ እመቤቴ፣ በጸጋሽ በቃል ኪዳንሽ የምተማመንብሽ እናቴ ድንግል ማርያም ሆይ፣ ይህን የትልቁን አባት አባ ሳሙኤል ዘዋልድባን የገድላቸውን ተአምራት እናገር ዘንድ አንደበቴን ፍቺው። ለሚሰሙትም ሰምተው 10፣ 50፣ 60፣ 100 ፍሬ እንዲያፈሩ አድርጊያቸው። እመቤቴ ሆይ፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ሆይ፣ ለመናገር አስደናቂና ለመስማት አስገራሚ የሆነውን የአባታችንን በሕይወቱ የሠራውንና የሰው ሥጋ ለብሶ የመለኮትን ሥራ የፈጸመበትን ይህን አስደናቂ ተአምር ስሙ። አባ ሳሙኤል ዘዋልድባ ገድል የግንቦት ወር። በዚያ ገዳም ውስጥ ሳለም ፈጽሞ ሳይተኛ 7 ዓመት ተቀመጠ። ሌሊቱን ሁሉ ይተጋል። እንቅልፍም በመጣበት ጊዜ ቆሞ ይፈጽማል እንጂ አይቀመጥም። እንቅልፍ በከበደው ጊዜ የእጅ ሥራ ይሠራል፣ መረብም ይሠራል። ለሀብታምና ለድሃም ሁሉ ያገለግላል። በቀንና በሌሊት እረፍት የለውም። እንደዚህም ያለ ሥራ በመስራትና በመትጋት ነፍሱን አደከማት። አባት ሆይ፣ እንደ መላእክት ትጉህ የከበርክ፣ እንደ ሽቱ የምትጣፍጥ፣ በሰማያት ያለውን አስበህ እንደ ጉድፍ ዓለምን የናቅኸው እናከብርሃለን፣ እናገንሃለን። አባታችን አባ ሳሙኤል ለድነት የሚመነጭ የመለኮት ወንዝ፣ ከቃሉ ንግግር የተነሳ ነፍሳትን ሁሉ የሚያረካ፣ ያለ ትዕቢትና ኩራት እንደ ፍላጎቱ የሚያረጋጋ የከበረችው ቀኝ እጅ ትባርከን። አሜን። እንዲህም ሆነ፣ አንድ ቀን አባታችን አባ ሳሙኤል ከልጁ ዘሩፋኤል ጋር አስቀድሞ ውሃ ይፈልጉ ዘንድ ሄደ። በደረሰም ጊዜ በወንዙ ዳር አንበሳ ተኝቶ አገኙ። ደቀ መዛሙርቱም ቀድሞ አየው። "አባት ሆይ፣ ያንን አንበሳ ታየዋለህን?" አለው። አባታችንም "ልጄ ሆይ፣ እርሱ ሕመምተኛ ነው" አለው። ደቀ መዝሙሩ ግን "ሕመምተኛ አይደለም፣ ውሃ ለመጠጣት እነሆ ተኝቷል" አለው። አባታችንም "አይደለም፣ ሕመምተኛ ነው" አለው። ይህንንም ብሎ ወደ እርሱ ቀረበ። የዚያን አስፈሪ አንበሳ የፊት እግሩን ይዞ ባየው ጊዜ መግል እየተመላ ቁስል በመሃሉ አገኘ። መርፌም ወስዶ ነቀለው። የመግሉም ቦታ ከፈተ። ያን ጊዜ ከደም ጋር ተቀላቅሎ ነጭ መግል ፈሰሰለት። ቅንፋዝ የሚባል የአውሬ እሾህን አወጣለት። ያም አንበሳ መጣላትን እንዳለመደ እንደ ትንሽ ውሻና ክፋት እንደሌለው የበግ ጠቦት ከወዲያ ወዲህ ይገለባበጥ ነበረ። ከዚህም በኋላ ሰባት ተኩላዎች አጋዘንን እያባረሩ እነርሱ ወዳሉበት ደረሱ። አባታችን ያንን ደቀ መዝሙር "ልጄ ሆይ፣ የሚሆነውን የእግዚአብሔርን ሥራ እስከምናይ ድረስ እነዚህ ተኩላዎች እንዳያዩን ራስህን ዝቅ አድርግ" አለው። ካጠገባቸውም ወንዝ ነበር። ያ አጋዘንም ወደ ወንዙ ገባ። እነዚያም ተኩላዎች አቅቷቸው ሄዱ። ከዚያም በኋላ አባታችን ያንን አንበሳ ጠቀሰው። ሄዶም ያንን አጋዘን ከውሃ አወጣው። እስከሚድን ድረስም እየተመገበ ተቀመጠ። ከአውሬዎችና ከእንስሳት ጋር ኑሮው ዱር የሆነ ብፁዓዊው እናደንቀዋለን። የሥጋን ፍላጎት በገድል ያደረቃት፣ የዓለም ርኩሰት ያልነካው፣ በውስጧ ከብዙ ትርምት ጋር በመመላለስ የዋሊን በረሃ የቀደሳት፣ ያዳናትን የእጁን ቁስል በዳሰሳት ጊዜ ከይቅርታ ጋር ለአንበሳው ባለመድኃኒት የሆነው አባታችን አባ ሳሙኤልም ቤተ ክርስቲያን ፍቅር፣ አንድነት ይገባዋል። ከትንሽነቱ ጀምሮ ንጽሕናን የለበሳት እያለች አመሰገነችው። ከበደል ነውር በጸሎቱ ለዘላለሙ ያነጻን ዘንድ አሜን። አንድ ቀን አባታችን ይጎበኘው ዘንድ ወደ አንድ ወንድም ደቀ መዝሙሩን ላከው። ያ ደቀ መዝሙርም ሲመለስ የዚያን ደቀ መዝሙር የፈቃድ ሩጫ ያቋርጥ ዘንድ ሰይጣን እንደ ልማዱ ተነኳኩሎ እንደ ዘንዶም ተመስሎ በሚያልፍበት መንገድ ተጋደመ። በምትሃት ሁሉ መመሰል ለሰይጣን ቀላል ነውና። አባታችን አቡነ ሳሙኤልም ከዋሻው ሆኖ በላዩ ባደረ መንፈስ ቅዱስ አወቀ። ከጠላት መሪ መከራ ያንን ደቀ መዝሙርም ያድነው ዘንድ ወደ አምላኩ ጸለየ። ያ ደቀ መዝሙር ግን የመምህሩን ትእዛዝ ይፈጽም ዘንድ ይፈጥን ነበር። ዘንዶው ወዳለበትም ደረሰ። በመንፈስ ቅዱስ ኃይል ጀርባውን ረገጠው። ያ ዘንዶም ከሁለት ተከፍሎ ከወዲያና ከወዲህ ተቆረጠ።
ያ ደቀ መዝሙርም በደረሰ ጊዜ አባታችን ወደ እርሱ ሮጠና አቅፎ ሳመው። ልጄ ሆይ፣ እግዚአብሔር ይሠራልና፣ ወንድሜ ሆይ፣ የሰው ጫማ ይህንን ኃይል የሚያደርግ ይመስላልን? የዘንዶ ራስ ይቅርና ጣት የምታክል ትንሽ ጉድፍ ባታገኘን እንኳ እኛ የሰው ልጆች አንችልም፣ ደካሞች ነን አለው። ዘንዶም ከበው በበትርና በድንጋይ ቢመቱት ያለ አስደናቂ ሥራ መግደልና መቁረጥ አይችሉም። በቅዱስ ወንጌል አባት ሆይ፣ የሰጠኸኝን በስምህ ጠበቃቸው፣ እኛም አንድ እንደሆንን እንደኛ አንድ ይሆኑ ዘንድ ያለውን የመድኃኒታችንን ገናናና ኃያል ቃል እንድታውቀው ነው እንጂ አለው። ተመልከት፣ ፈቃዱን የሚያደርጉትንና ሥልጣኑን የለበሱትን ሁሉ በላያቸው ያደረው የመንፈስ ቅዱስ ኃይል ይረዳቸዋል። ስለዚህም ነቢዩ በሞት ጥላ መካከል እንኳ ብሄድ ክፉውን አልፈራም፣ አንተ ከእኔ ጋር ነህና እንዳለ። ዳግመኛም ከቅዱሳን አንዱ እንደ ዘንዶ ቢመስልባቸው እነርሱም እንደ ከርከዴዎን ይመስላሉ። በመንፈስ ቅዱስ ክንፍ ወደ አርያም ይበራሉ፣ ክብር ወደሚገባ ወደ ጌታ ዙፋን ይማጸናሉ እንዳለ። አንድ ቀን ልጄ ዘሩፋኤል ከባድ ሕማምን ታመመ፣ ለሞትም ቀረበ። አባታችንም ከአንድ መነኮስ ጋር ዓሣ ይፈልጉለት ዘንድ ወደ ወንዝ ሄዱ። ከዚያም በደረሱ ጊዜ እግዚአብሔር የሰጣቸውን ያህል አወጡ። ምሽት በሆነም ጊዜ ከዚያ አደሩ። ከዚያም ሴት አንበሳ በከባድ ቁጣ ተቆጥታ እየጮኸች መጣች። ያ ልጅም የአንበሳዋን ድምፅ በሰማ ጊዜ ሥጋው ቀለጠ፣ ደነገጠም፣ እንደ ገልም ደረቀ። አባታችን ግን እንዳስለመደው ይጸልይ ነበር። ያች አንበሳም እንደ በፊቱ እየጮኸች ቀረበች። ከዚህም በኋላ አንገቱ የደነደነና ቁመቱ ረጅም የሆነ ወንድ አንበሳ መጣ። ያችን አንበሳ በጥርሱ አንገቷን ይዞ እንደ ድንጋይ ወረወራት፣ ከፊታቸውም አርቆ ጣላት። ከዚያም በኋላ ከእርሱ ጋር ወሰዳት። ያም የእግዚአብሔር ሰው ያች አንበሳ ከቆመችበት ጀምሮ እነርሱ እስካሉበት ድረስ ያለውን ቦታ ያን ጊዜ በእጁ ለካ፣ 3 ክንድ ሆነ። ፈጽሞም አደነቀ። የታመነበትን የማይተው እግዚአብሔርንም አመሰገኑ። ጸሎቱና በረከቱ የዚህ ታላቅ አባት ረድኤቱ ከእኛ ጋር ለዘላለም ትኑር አሜን። አንድ ቀን ደቀ መዝሙሩ ቅዱስ አባታችንን አባት ሆይ፣ በእውነት እግዚአብሔርን የሚፈራ ስሙ ገብረ መስቀል የሚባል አንድ የለገሶ ደብር አበምኔት አለ። እርሱም በእውነት እግዚአብሔርን የሚፈራ ነው። አባታችንም መለሰ እንዲህም አለው፣ ያንን ሰው ከዛሬ በፊት አይቼዋለሁ አለው። ደቀ መዝሙሩም ወዴት አየኸው አለው። አባታችንም በሳፍ ምድር ውስጥ ሳለን በዚያች ጉድጓድ ውስጥ በምጸልይበት ጊዜ በመንፈስ ሰረገላ ወደ እኔ መጥቶ ተገናኝተናል አለው። አባታችንም መለሰ እንዲህም አለው፣ ያን ሰው ከዚህ በፊት አይቼዋለሁ። ከዚህም በኋላ አባ ገብረ መስቀል ፊትህን አይና በረከትን እቀበል ዘንድ እወዳለሁ ብሎ ወደ አባታችን ላከ። አባታችን አባ ሳሙኤልም እሺ ይሁን አለ። እስከ በርዘላ አንተም እስከዚያው ድረስ ትመጣለህ አለው። ከዚያም በኋላ በድንጋጤ የተነሳ እንዲህም አለ፣ ያ ሽማግሌ ከማደሪያው ሳይወጣ እኔ ቀድሜ እሄዳለሁ። በእግዚአብሔርም ፈቃድ በአንድ ቦታ በመንገድ መካከል ተገናኙ። በተገናኙም ጊዜ እርስ በርሳቸው ፈጽመው ተደሰቱ። ምሽት በሆነ ጊዜም ማዕድ ቀረበላቸው። አባ ገብረ መስቀልም አባ ሳሙኤልን አባት ሆይ፣ ስለ ፍቅር ትንሽ እህል ቅመስ አለው። አባታችን አባ ሳሙኤል ግን ወንድሜ ሆይ፣ ከብዙ ዓመት ጀምሮ እህል አልበላሁም፣ ይቅር በለኝ አለው። ያ አበምኔትም ከእግሩ ስር ወድቆ መንገዴ ድካሜን አስበህ እምቢ አትበለኝ አለው። ደቀ መዝሙርም አባታችንን አባት ሆይ፣ ገዳሙን ትቶ ወደ አንተ የመጣ መሆኑን አታስብምን አለው። ወደ ውጭ ወጥተህ ብትቀምስ ምን ይጎዳል አለው። ይህን የእግዚአብሔር ሰው አታሳዝነው አለው። እርሱም ሳይወድ እሺ አለው። ነገር ግን አቤቱ በልቤ ውስጥ ያደረችውን የፍቅርን ገመድ ትቆርጣለህ ብሎ ወደ እግዚአብሔር ጸለየ። ከዚህ በኋላ ሁለታቸውም አንተ ባርክ፣ አንተ ባርክ ተባባሉ። እንደዚያም እየተባባሉ ሳሉ በዘገዩ ጊዜ ደቀ መዝሙሩ ቡራኬ ለአበምኔት ይገባል፣ በክርስቶስ ሥጋና ደም አድገሃልና አለ። እርሱ ግን እምቢ አለ። አባታችን ሳሙኤል ግን የገብረ መስቀልን እጁን ይዞ በማዕዱ ላይ ባረከ፣ አማተበ። በፍቅር ተሳስረው እንደዚህ ሃይማኖታቸውን አንድ ባደረጉ ጊዜ ከሰማይ የተሠራ ማዕድና መልኩ የማይታወቅ ጽዋ ያን ጊዜ ወረደ። ያ ደቀ መዝሙርም ማዕዱን እስከሚፈጽሙ ድረስ ወንድሞች እንዳይገቡ በደጃፍ ቆመ። ከጨረሱም በኋላ ደቀ መዝሙር ወደ እነርሱ ገባ። አባታችንም ልጄ ሆይ ወደ እኔ ቅረብ አለው። ወደ እርሱም ቀረበ፣ ሳመው። የወረደውንም ጽዋ አንስቶ ሰጠው። ያም ደቀ መዝሙር ቀመሰ። ያም ደቀ መዝሙር ጣዕሙ እንዴት ያምራል፣ የሚመስለውም አጣው። ከጣዕሙ ብዛት የተነሳ ልብን ፈጽሞ ይሰልባል አለ። እነዚህ ቅዱሳን ሌሊቱን ሁሉ የእግዚአብሔር ገናንነት ሲነጋገሩ አደሩ። በነጋም ጊዜ በመንገድ ሲሄዱ አባታችን የኢዮብን መጽሐፍ ይተረጉምለት ነበር። የኢዮብን መጽሐፍ ይተረጉምለት ነበር። አባታችን ገብረ መስቀልም ክርስታስና ቀለም ይዞ በመንገድ እየሄደ ይጽፍ ነበር። ዝናብ በላያቸው ይወርድ ነበር። ወንድሞች ሆይ፣ የእነዚህን የቅዱሳን ስራቸውን ማድነቅን አድንቁ። መንገድ የሚሄድ ሰው ግን የእንቅፋት ድንጋይ እንዳያገኘው ወይም እሾህ እንዳይወጋው እያሰበ ይጠብቃል እንጂ እንዲህ አያደርግም። ብፁዓን አባቶቻችን ሆይ፣ በመንገድ ይጠብቁ ዘንድ መላእክቱን ስላንተ ያዝላቸዋል፣ በእጃቸውም ያነሱሃል፣ እግርህም በድንጋይ እንዳይሰነካከል የሚለው የነቢዩ የዳዊት ቃል በእናንተ ላይ ተፈጸመ። አባታችን እየተረጎመ እርሱ እየጻፈ ወደ አባታችን ማደሪያ እስከሚገቡ ድረስ እንደዚህ አደረጉ። ጸሎታቸውና በረከታቸው ከሁላችን ጋር ትኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በአንድ ዘመን የቸነፈር ጭፍራዎች ወደ አንዲት አገር ተላኩ። ወደ ታዘዙበትም ሲሄዱ መንገዳቸውን ወደ አባታችን ሳሙኤል መኖሪያ አደረጉ። እነርሱም ሚካኤል ይመራቸው ነበር። ጊዜው ሌሊት ነውና ቅዱስ ሚካኤል ይመራቸው ነበር። ወደ አባታችን ወደ አባ ሳሙኤል መኖሪያ ቤት አቅራቢያ ወደ አባታችን ወደ አባ ሳሙኤል መኖሪያ ቤት አቅራቢያ በደረሱ ጊዜም ከቸነፈሩ ጭፍራዎች አንድ አባታችንን አይቶ ይወጋው ዘንድ ቀስቱን ገተረ፣ ሳበ። ቅዱስ ሚካኤልም በዚህ በልዑል እግዚአብሔር ሰው ላይ እጅህን አታንሳ፣ ጥፋት ሁሉ በጸሎቱ ይሻራልና በልመናውም ለፍጥረት ሁሉ ከእግዚአብሔር ምሕረት ይላካልና አለ። ያለ ቆዳና አጥንት በቀር የሥጋ ጌጥ በላዩ እንደሌለና ከንፈሮቹም ደርቀው እንዳሉ አታይምን አለው። በቅርብ ጊዜም ወደ አባታችን የመጣ አንድ መነኮስ በዚያ ነበር። ያም ጋኔን ቅዱስ ሚካኤልን ይህን መነኮስ ፍቀድልኝ ብሎ ጠየቀው። ቅዱስ ሚካኤልም እስካሁን ድረስ እግዚአብሔርን አላገለገለውምና ንስሐ የሆነው ዘንድ እርሱን ግን በለው አለው። ያን ጊዜም ከልቡ ስር ወጋው፣ ወዲያው ወደቀ፣ ይንፈራገጥም ጀመር። የዚያን ጋኔን መርዝም ሁለመናውን ስቅጥጥ አደረገው። እንደ ፈላ ውሃም በላዩ ፈሰሰ፣ ልቡም ጠፋ፣ እንደ ሞተም ሰው ሆነ። አባታችን ግን እንዳስለመደው ቆሞ ይጸልይ ነበር፣ የሚሆነውን ሁሉ ያይ ነበር። ያንንም ልጅ እንደ ወጉት ባየ ጊዜ ወደ እግዚአብሔር ጮኸ፣ እንዲህም አለ፦ አቤቱ በዚህ ክፉ ሕማም ይህንን ልጅ አትግደለው አለ። ቅዱስ ሚካኤል መለሰለት እንዲህም አለው፣ የእግዚአብሔር አገልጋይ ሆይ ምን ያስለቅስሃል? አለው። እርሱም የልዑል እግዚአብሔር ኃይሉ መልአክ ሆይ እነዚህ አጋንንት ልጄን እንደወጉት አታይምን? አለው። ቅዱስ ሚካኤልም ልጅህ አይሞትምና አትፍራ፣ ያንን ጋኔንም መርዙን ያወጣ ዘንድ አዘዘው። ያን ጊዜም በገብስ ምርቅ ምሳሌ ከቀጭን ጦሩ ጋር መርዙን አወጣለት፣ ለአባታችንም አሳየው። ቅዱሱም ሕዝቡን ሁሉ የሚገድላቸው ይህ ነውን? አለው። ያ ጋኔን መለሰ አባታችንንም እንዲህ አለው፣ በእውነት የሚገድላቸው ይህ ነው። ሰውነቱን ትንሽ ሆኖ ብታየው መርዙ ግን ትልቅ ነው አለው። አባታችን ሳሙኤልም እነዚህን አጥፊዎች ወዴት ትወስዳቸዋለህ ሲል ቅዱስ ሚካኤልን ጠየቀው። ቅዱስ ሚካኤልም ወደ አንድ የመነኮሳት ገዳም አለው። ቅዱሱም በደላቸው ምንድን ነው አለው። ቅዱስ ሚካኤልም በግልጽና በስውር ልዑል እግዚአብሔርን የሚያስቆጣ ነገር እየሰሩ ይኖራሉ አለው። ይልቁንም ሰይጣናዊ አውሬ ልባቸውን ስላሳተና ልባቸውንም ስላደነደነ ያለ ቢላ የባልንጀራውን ሥጋ ይበሉም ዘንድ ጀምረዋል። ይህንንም ብሎ ከእነዚያ ጭፍራዎች ጋር ሄደ። መልአክ የተናገረውን ይህን ትርጓሜ ስሙ። ደግና እግዚአብሔርን የሚፈራ አንድ መነኮስ ነበር። አባታችንም ዘወትር ይጎበኘው ነበር። ደግነቱ መልካም ወንድምና ነፍሱን ወዳጅ ነበር። ከዚህም በኋላ ሰይጣን በእርሱ ላይ ቀና፣ ክፉ ሐሳብን በልቡ ውስጥ ዘራ። የወንድሞቹን ነውር ይገልጽ ጀመር፣ ክፉ ስምንም ያወጣላቸው ነበር። የወንድሞችም ልብ ነገሩን በመስማት ታወከ። ያን ጊዜም የእግዚአብሔር መልአክ መጣ፣ ምላሱንም ቆርጦ በፊቱ ጣለለት። ያ መነኮስም የምላሱን ቁራጭ በእጁ ይዞ ወደ አባታችን ሳሙኤል ሄደ። ወደ እርሱ በደረሰ ጊዜ ከእግሩ ስር ወደቀ። በጩኸትና በብዙ ልቅሶ ይንከባለል ጀመር። ለአባታችንም ያን የምላሱን ቁራጭ አሳየው።
አባታችንም አባ ሳሙኤል አዘነ። እጁን ዘርግቶ አቤቱ በፍጥረትህ ላይ አትቆጣ፣ ይህንንም ወንድም በዚህ መቅሰፍት አታጥፋው፣ አንተ መዓትህ የራቀ ምሕረትህ የበዛ ነውና እያለ ወደ እግዚአብሔር ጸለየ። ይህንንም ብሎ ያችን የተቆረጠች ምላስ ወሰደ፣ ከምላሱ ግንድ አጣበቃት። ያን ጊዜም ዳነች። ያቺ ምላስም ጠቆረች፣ እስከ ሞቱም ቀን ድረስ እንዲሁ ኖረች። ከዚህ በኋላ ደቀ መዝሙሩ ዘሩፋኤልን ጠርቶ እንዲህ አለው፣ ልጄ ሆይ ና ወደ እገሌ ቤት ሂድና የዚያን ገዳም አባት እንዲህ በለው፣ ከእግዚአብሔር ዘንድ ከሞት መቅሰፍት ጋር ቸነፈር ተልኳልና ከምትመጣባችሁ መቅሰፍት ትድኑ ዘንድ ምህላ ያዙ። ከምትመጣው ከዚያች ከረቡዕ ቀንም አታሳልፉ፣ በብርቱ ምህላ ጸልዩ ብሎ ንገራቸው ብሎ አዘዘው። ነገር ግን መስማትን አይሰሙም፣ ይሳደባሉ፣ በእኛም ይዘባበታሉ እንጂ። ባይሰሙ ግን በእኛ ላይ ምንም በደል አይኖርም። ባልንጀራህን እንደ ራስህ ውደድ የሚለውን የወንጌል ቃል እንፈጽም ዘንድ ይገባናልና። ያም ደቀ መዝሙር መምህሩ እንዳዘዘው ሄደ። ለገዳሙ አለቃ ነገረው። አበምኔቱም ልጆቹን ልጆቼ ሆይ፣ የእግዚአብሔር ፈቃድ ከሆነ አባታችን ሳሙኤል እንዳዘዘን እንጸልይ ዘንድ ነገ በቤተ ክርስቲያን እንሰብሰብ አላቸው። ልጆቹም አባታችን ሆይ፣ የእነዚህን ባህታውያን ነገር አትስማ፣ ስራ ስለሌላቸው ልማዳቸው ወሬ ነውና ሰዎችን ምህላ ያዙ እያሉ ያዛሉ። እነሆ የመከር ጊዜ እንደደረሰ ያዛሉ። እነሆ የመከር ጊዜ እንደደረሰ ታያለህ። አዝመራችን ወደ ምድር ገብቷል። አንተ ግን አትስማቸው፣ ጠላት ይናገራቸዋልና ብለው መለሱለት። ይህንንም ብለው አባታችን ከመሆኑ በፊት እንዳመለከታቸው እምቢ አሉ። ያን ጊዜም ቸነፈር ወደ እነርሱ ተላከ። እግዚኦ እግዚኦ። በዚያም 18 ነፍስ ሰዎች ሞቱ። ከዚህም በኋላ በአንደበቱ የሞትና የሕይወት ሥልጣን የተሰጠውን የዳግማዊ የልዑል ነቢይ ሙሴ አባታችንን ቃል አስቡ። እነርሱም ለክብሩ እየተገዙ መጥተው አባት ሆይ፣ ይህ ሁሉ ያገኘን ትእዛዝህን ስላልሰማን ነውና ይቅር በለን አሉ። አሁንም በዚህ መቅሰፍት እንዳናልቅ ወደ አምላክህ ጸልይልን አሉት። እርሱም በይቅርታው ተቀበላቸው። ስለ እነርሱም ወደ አምላክ ማለደ፣ መቅሰፍቱም ተወገደ። ዳግመኛም ኃጢአተኞችን የሚወድ፣ የራቁትን የሚያቀርብ፣ የጠፋው የሚመልስ፣ ሰላምን የሚያደርግና ከአምላካቸው ጋር የሚያስታርቃቸው ይህ ቅዱስ ማር ሳሙኤል ያደረገውን ስሙ። የአባታችን የአባ ሳሙኤል የእህት ልጅ ስሙ ኤርምያስ የሚባል አንድ መነኮስ ነበር። የእጁ ስራና መጻሕፍትን መጻፍ ተምሮ ነበር። አባታችንም ይህንን አትስራ፣ መጽሐፍንም ተው አለው። እርሱ ግን እምቢ አለ። ቅዱስ አባታችንም እንዳያውቀው በስውር ይሰራ ነበር። አባታችን በሰማ ጊዜ አትስራ አላልኩህምን? ለምን ትእዛዜን ትተላለፋለህ? አለው። ያን ጊዜም ያ ልጅ ከእርሱ ኮበለለ፣ ወደ ሩቅም ቦታ ሄደ፣ ወደ ዓለምም ተመለሰ። አባታችንም ወደ ዓለም እንደተመለሰ በሰማ ጊዜ ደረቱን ደቃ፣ አቤቱ በግህን ለአውሬ መብል አታድርግ፣ ለተኩላም አትስጥ ብሎ ጸለየ። ያን ጊዜም ቅዱሳን መላእክት የዚያን ልጅ መኖሪያ ልቅሶና የጥርስ ማፋጨት ባለበት በሲኦል ውስጥ እንደሆነ ለአባታችን አሳዩት። ልቡም ፈጽሞ ተጨነቀ። ከዚህም በኋላ ክንፎቹ እሳት የሆኑ የመላእክት አለቃ ቅዱስ ሚካኤል የብርሃን ልብስ ለብሶ ተጎናጽፎ በእጁ የወርቅ በትር ይዞ በመስቀል ምልክት የተሰራ አክሊል በራሱ ላይ አድርጎ ወደ እርሱ መጣ። የእግዚአብሔር ምርጡ ሳሙኤል ሆይ ሰላምታ ይገባሃል። ስለዚህ ልጅ ለምን ታዝናለህ? ቃልን የሚያቃልል ሆኗልና አለው። ሽማግሌው የማላዝነው ለምንድን ነው? ደሜና አጥንቴ ነው እኮ ብሎ መለሰለት። ቅዱስ ሚካኤልም አትፍራ፣ ከጥቂት ዘመን በኋላ ወደ አንተ ይመጣል አለው። ከዚያም በኋላ ያ የእግዚአብሔር ሰው ያንን ልጅ በሕይወቱ እስከሚመልሰው ድረስ ምህላ ገባ፣ ብዙም አበዛ። እግዚአብሔርም ሳይሞት አመጣለት። በመጽሐፍ ቃልም መከረው። ዳግመኛም የምንኩስና ልብስን አለበሰው። በቅዱሳት መጻሕፍት ቀኖናም አሰረው። ነፍሱ የምትድንበት ብዙ ምክር መከረው። እርሱም በቀሪ ሕይወቱ ሁሉ እግዚአብሔርን እያገለገለ ኖረ። በቀንና በሌሊት በየዕለቱ ይሰግዳል። ወደ ወንዝ ወርዶ በውሃ ውስጥ ይገባል። እንደ ዝናብ ጎርፍ እንባውን እያፈሰሰ ከዚያ ቆሞ ያለቅሳል፣ ይጸልያል። የእንባው ነጠብጣብ እንደ በረዶ ዓመታት በውሃ ውስጥ ይሰማል። እንደዚህ ምስክር ሆነ። ወደ ገዳምም ሄደ፣ ብዙ ተመቀመጠ። እንደ መላእክትም እንደ ቅዱሳን መላእክትም ልዑል እግዚአብሔርን አገለገለ፣ በሰላምም አረፈ። ይህን የተመረጠ አባ ሳሙኤልም በማን እመስለዋለሁ? እንደ አምላኩ ተመሰለ። ትእዛዙን ለተላለፈ በቀልን አልከፈለም። ለማዳን ለመነ፣ ተማጸነ፣ ተማለለ። የጠፋውን በግ ከተኩላ አፍ አዳነ። ትሩፋቱ ፈጽሞ ከፍ ከፍ አለ።
ከፊቱ ፈጽሞ በረታ። እኛን ለመግደል ከሚደፋፈር ከአዳኝ አውሬ እጅ በጸሎቱ ያድነን ለዘላለሙ አሜን። ዳግመኛም ይህ ቅዱስ ማር ሳሙኤል ያደረገውን እነግራችኋለሁ። ለከንፈሮቹ መዝጊያ የሆነው ዘንድ በአፍ ድንጋይ ጎርሶ ታላቅ ገድልን እየተጋደለ ተቀመጠ። ይህም ገድል አንደኛው ነው። ሁለተኛውም ጸጥ ብሎ በእርሱ ላይ ሰገደ። ሦስተኛም አገልጋዩ እግሩን አሰረው። አራተኛም ሁልጊዜ ወደ ውሃ ውስጥ ገብቶ 150 የዳዊት መዝሙርን በየአምስቱ ጊዜያት የዳዊት መዝሙር በየአምስቱ ጊዜያት በውሃ ውስጥ ቆሞ ያደርሳል። አምስተኛም ከልብሱ በታች ማቅ ይለብስ ነበር። ስድስተኛም ጀርባውን 50 ጊዜ ይገርፍ ነበር። ሰባተኛም ከመኝታ ጊዜ ጀምሮ እስከ 3 ሰዓት ድረስ እንደ መንኮራኩር እየተገለባበጠ ይሰግድ ነበር። እንደዚህ ሁሉ በአንድ ዘመን አንድም ሳያቋርጥ ከዓመት እስከ ዓመት ይህን ያደርጋል። ይህንን ሁሉ ገድል ይሰራል። ዳግመኛም አንደኛ በየ40ው ቀን ከዓመት እስከ ዓመት አራት ጊዜ 40 ጾምን ይጾማል። ሁለተኛም የሐዋርያት ጾምን፣ ሦስተኛ የነሐሴ ጾምን፣ አራተኛ የታኅሳስ ጾምን ይጾም ነበር። በእነዚህ ዘመናት እንደዚህ እየሠራ ጨረሰ። ከጀመረበት ዘመን አንስቶ ከዚህ ዓለም እስከተለየበት ድረስ አልተወም። ጎልማሳነት አላሸነፈውም፣ ፈጸመው እንጂ። እንደ ቅዱስ ጳውሎስ ያለፈውን እረሳዋለሁ፣ የፊቴን እከተላለሁ፣ ተከትዬም ዋጋዬን እፈልጋለሁ እንዳለ። አባት ሆይ፣ በዚህ ገድል ሁሉ ሥጋህን ገድለኸው ጠባይ የአዳም ጠባይ አይደለምን? ወይስ የድንጋይ ቆዳ ለበስክን? ድንጋይስ ይፈጩታል፣ በፈቃዱ እስከሚታይም ድረስ አራት ማዕዘን ያደርጉታል። ቤተ ክርስቲያን እናትህ ታመሰግንሃለች፣ እንዲህም ትላለች፦ እንዳንተ ያለ ማን ነው? እንደ ጀመረ የጨረሰ፣ እንደ ተከተለ ያገኘ። አረስክ ትልም አልተጣመመም፣ ዘራህ ፍሬህ አልጠፋም። አረስህ ትልም አልተጣመመም፣ ዘራህ ፍሬህም አልጠፋም። እንደ ዘራህ ሰበሰብክ እንጂ ምርት ወይም ፍሬህ ክምር ሆነ። ክምር ከሆነ አሰርና ክርዳድ በእህል ውድማ አልተገኘም። ጌታ ስላንተ እንዳንተ ስለ እርሱ በመልካም ምድር የተዘራ ፍሬን ሰጠ። 100 አፈራ፣ እጥፍ ድርብም አደረገ። 30 ያፈራ አለ፣ ሰላም ያፈራ አለ። የሚሰማው ጆሮ ያለው ይስማ። ይህንን የትልቁን አባት የአባ ሳሙኤልን ተአምር ሰምቶ ከበሽታው ይዳን። ለልጆቹ ሰምቶ በጸበል አድርጎ ይርጭበት፣ በቤቱም ግድግዳ ይርጭ። ይህ ሁሉ ገድል በእርሱ ዘንድ እያለ አይጠወልግም። በሙሽራ ቤት እንዳደረ ይመስላል። ፊቱም እንደ ፀሐይ ብርሃን ይበራል እንጂ። በሚናገርም ጊዜ እንደ ማር ይጣፍጣል። ሰውነቱ ሁሉ በእግዚአብሔር ጸጋ የተጋረደ ነው። ዳግመኛ በዚህ ሌላ ገድል ጨመረ። ኩሰ የምትባል የሳር ፍሬን አመጣ። ያችንም ምግቡ አደረገ። ከሳሩ ሁሉ ይልቅ ይቺ ትመራለች። እርሱ ግን ፈጽሞ ወደዳት፣ የዘውትር ምግቡ አደረጋት። የዚችን እንጨት ምሬት ሳያውቅ አይደለም፣ የዚህን ዓለም ኑሮ ያመሳስልበታል እንጂ ይህች ዓለም ከዚች የሳር ፍሬ ትከፋለች ይላል። በዚህም ሐሳብ በሕይወቱ ዘመን ሁሉ ሥጋውን ፈረደባት። መንፈስ ቅዱስን የለበሰ የዚህ ቅዱስ አባት ጸሎቱና በረከቱ የገድሉ ምልክት ርኩስ ከሆነ ተኩላና ከዲያብሎስ ጸብ ያድነን ለዘላለሙ። ከሥጋም ከነፍስም ፈተና ይጠብቀን፣ አሜን። የግንቦት ገድለ አባ ሳሙኤል በዚህ ተፈጸመ። እመቤቴ ሆይ፣ የዚህን የትልቁን አባቴ አባ ሳሙኤልን ገድል ጀምሬ ስላስፈጸምሽኝ ምስጋና ይድረስሽ፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። ይቆየን።